ስፖርት betting ማህበር ከጋዜጠኞች ጋር ውይይት አካሄደ። ስፖርት betting ማህበር በዛሬው ዕለት ከተለያዩ ሚዲያ ከተውጣጡ ጋዜጠኞች ጋር በተለያዩ ሀሳቦች ውይይት አድርጓል። በውይይቱ ላይም እንደተገለጸው ስፖርት betting ቁማር እንዳልሆነ እንዲሁም ለሀገራችን ከፍተኛ ጥቅምን የሚያስገኝ ከመሆኑም ባሻገር በአሁን ሰዓት ወደ 1800 ለሚሆኑ ስራ አጥ ወጣቶች የስራ እድል ፈጥሯል። ከዚህ ጎን ለጎንም ለተለያዩ የበጎ አድራጎት ድርጅቶችም ድጋፍ በማድረግ የበኩሉን እየተወጣ እንደሚገኝም ተገልጿል። ስፖርት betting ቁማር ነው ይባላል። አንዱ መኪና እንደሚበላ ሁሉ የሚበላው አካልም ባለመኪና በመሆን ተጠቃሚ መሆኑን ማስተዋል ይገባል። እንዲሁም ከ18 ዓመት በታች ያሉት እንዲጫወቱ አንፈቅድም፣ ለዚህም ደግሞ መታወቂያ እያየን ነው የምናስገባው ሲሉ የማህበሩ መስራቾች ተናግረዋል። ማህበሩ የሰጠውን መግለጫም እንደሚከተለው ተከታተሉት።
የአሁኑ ከዛሬ approximately ላይ ከአንድ ወር በፊት ምናምን መግለጫ፣ ጋዜጣዊ መግለጫ ከብሔራዊ ሎተሪ ጋር ሆነን አብረን ሰጥተን ነበረ። አሁን ስራችንን በመቀጠል ላይ ያለን የ betting company ዎች ወደፊት ምን ልናደርግ አስበናል የሚለው ላይ ነው የምንወያየው። ከአሁን በፊት እንደነበራችሁት አንዳንድ ጋዜጠኞች ባለፈው ውይይት ላይ የብሔራዊ ሎተሪ ለጊዜያዊ የፈቃድ መስጠት አቁሟል። ግን ፈቃድ ያላቸውና በፈቃድ በህጋዊ መንገድ በመንቀሳቀስ ላይ ያሉት ላይ በስራ ላይ እንገኛለን። በእኛም በኩል ማሻሻል ያለብንን ነገሮችን ምን ምን እንዳደረግን እሱን እንነግራለን። ወደፊት ደግሞ ከህብረተሰቡ ጋር especially ከስፖርት community ዎች ጋር ምን ለማድረግ እንዳሰብን ስለዛ ጋዜጣዊ መግለጫ ለመስጠት ነው። ከ association ኑ ለመጀመር የዚህ association መስራች አባላት ሆነው register ወይ ተመዝግበው ያሉ company ዎች ስም ዝርዝር እናገራለሁ። አንደኛ አቢሲኒያ ስፖርት ቤቲንግ፣ ሁለተኛ ቬጋስ ስፖርት ቤቲንግ፣ ሶስተኛ ቫሞስ ቤት፣ አራተኛ ግራንድ ስፖርት ቤቲንግ፣ አምስተኛ ሀበሻ ስፖርት ቤቲንግ፣ ስድስተኛ አክሱም ስፖርት ቤቲንግ፣ ሰባተኛ ጋላክሲ ስፖርት ቤቲንግ፣ ስምንተኛ ብሌን ቤቲንግ፣ ዘጠነኛ ብራቮ ስፖርት ቤቲንግ፣ 10ኛ ግምት ስፖርት ቤቲንግ፣ 11ኛ ቦስ ስፖርት ቤቲንግ፣ 12ኛ አክቲቭ ስፖርት ቤቲንግ፣ 13ኛ ላሊ ስፖርት ቤቲንግ፣ 14ተኛ አዲስ ቤቲንግ። ሌሎች የ betting company ዎችም አሉ። እነዚህ ወደፊት መቀላቀል ይችላሉ። ግን የኛ ያለን requirement ባለፈውም እንደተነጋገርን ህግና ህግን አክብሮ በብሔራዊ ሎተሪ መስተዳደር በተሰጠልን መብት መሰረት በትክክለኛ የሚሰራ ካልሆነ ይህንን association እንዳይቀላቀል እናደርጋለን ማለት ነው። ሌላ በተጨማሪ ወደፊት ያሰብናቸው የ betting company ዎች ላይ betting company በጣም ትልቅ ኢንዱስትሪ ነው። በውጭ ዓለም በ billions of dollars የሚንቀሳቀስ ነው። ሀገራችን ላይ ደግሞ በአጭር ጊዜ ውስጥ 3 ዓመት ባልሞላ ጊዜ ውስጥ በትልቅ ገንዘብ እየተንቀሳቀሰ ያለ ነው። ከዚህ መካከል ከሚገኙት ገንዘቦች መካከል ከአሁን በፊት የምናደርገው የነበረው በተናጠል ሁሉም አሁን የጠቀስኩላችሁ betting ኦች እና ሌሎችም betting ኦች የተወሰነ percentage ወደ ማህበራዊ ወይም NGO ወይም የማህበራዊ ጉዳይ አካባቢ ላይ መዋጮ እናደርግ ነበር። አሁን ይሄ በሁላችንም በመመካከር በተናጠል ለተለያዩ NGO ዎችን እርዳታ ብናደርግ የእኛ visibility ያችን ያነሰ ስለሚሆን ይህንን ለማስተካከል ይህ እንዳለ በተናጠል የምናደርገው ወደ association ኑ አስገብተን ከዚህ የሚገኘው ገቢ ደግሞ እኛ ላሰብነውና ላቀድነው ፕላን እንዲሆን ለማድረግ ወስነናል። ካሰብናቸው ጉዳዮች መካከል ለማድረግ ካሰብናቸው ጉዳዮች መካከል ለምሳሌ በተለያዩ የኢትዮጵያ ክፍሎች እና በአዲስ አበባ ከተማችንም ላይ የተለያዩ የአማተር ኳስ ተጫዋቾች አሉ። እነሱን ወደ professional ለመምጣት እንዲችሉ ስፖንሰር በማድረግ፣ ሜዳዎችን በማዘጋጀት፣ የማሊያ ስፖንሰር እንዲሁም የትጥቅና የምግብ የተለያዩትን ነገሮችን በማሟላት እነዚህ ወደፊት የራሳቸው future እንዲኖራቸው ለማድረግ እንሞክራለን። ይህንን ከመንግስት አካል ከሚመለከታቸው ጋር በመተባበር እነዚህ ወጣቶች ወደ ጥሩ ቦታ እንዲመጡ ለማድረግ እንሞክራለን ማለት ነው። ራሳችሁን control ማድረግ ትችላላችሁ። ስለ system ኡ ትንሽ ልግለጽላችሁ። ሁሉም ነገር ኤሌክትሮኒክስ ነው፣ computerized ነው። ስለዚህ ማንኛውም ተጫዋች የሚጫወት ተጫዋች በሙሉ የ data registration አለው። ለመጫወት ሲመጣ ገንዘቡም ሲከፍል ሁሉም electronically registered ነው። የሚጫወተው ተጫዋች ከፍሎ ለመክፈል የመድረስ ደረጃ እስከሚደርስ ድረስ application ኑን ተጠቅሞ application ኑ ለመክፈል ፈቅጄልሃለሁ ሲል ነው የሚከፍለው። ስለዚህ ለ money laundering ምንም አይነት ክፍተት ሊሰጥ የሚችል system አይደለም ማለት ነው። በሌላ በኩል ደግሞ ለምን ያህል ገንዘብ ታገኛላችሁ? የውጭ ዓለም ላይ በትሪሊየን ነው፣ እዚህ ሀገር ደግሞ ምን ያህል ታገኛላችሁ ለሚለው እንደ ማንኛውም business form የሁሉንም የ business form ምን ያህል ብር በትክክል አገኘህ ብሎ ብትጠይቀው ለመንገር ይከብዳል። ምክንያቱም ካለው የአንድ company የ private አካሄድ ነው። እኛ የ association ን ብንሆን እያንዳንዱን company ስንት ብር አግኝተሃል ብለን አንጠይቀውም። ግን አንድና አንድ ትክክለኛው ነገር ትልቅ ገቢ የሚያስገኝ ኢንዱስትሪ ነው። ይሄ ከምንም የሚካድ አይደለም። ለሀገራችንም ደግሞ ወደፊትም የሚታይ ነው። በጣም ትልቅ ለኢኮኖሚው ትልቅ አስተዋጽኦ የሚያደርግ ነው። ከዓለም ተለይተን ወደኋላ መቅረት አንችልም። ይሄ ኢንዱስትሪ ብዙ ሰራተኞችን ላይ የስራ የመስጠት አስችሏል። በ average በአብዛኛዎቹ የሚከፈላቸው ሰራተኞች ወደ 3000 ብር አካባቢ ነው። እነዚህ normal ሰራተኞች ከ1800 በላይ ሰራተኞች አሉን። እነዚህ ሁሉ ተከፋዮች ናቸው። የቴክኒክ ሰራተኞች average ከ6000 እስከ 10,000 ድረስ ይከፈላቸዋል።